መንግስት ነው። የአብይ አህመድ መንግስት ለሳውዲ መንግስት፣ የሳውዲ መንግስት ውሰድ ልጆችህን ህዝቦችን ውሰድ ሲለው እዛ ከገቡ በኋላ የማቋቁምበትን ብር ስጠኝ ጉቦ ፈለገ። ጉቦ ውቀስ።
ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በመከታተል ስለምትተባበሩን እናመሰግናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል ለሚ ዩቱብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እስኪ ዛሬም ያው ሁሌ መቼም እኛ በሳዑዲ አረቢያ ያለን እህቶች ወንድሞች፣ በውጭም በእስር ቤትም ያለን እንባችን አልታበሰም። አሁንም ወደፊትም ፍትህ እስከምናገኝ ድረስ መጮኻችንን አንተውም። እናም በኢትዮጵያ መንግስት ላይ ብዙ ሰው ቁጣውን እየሰነዘረ ይገኛል። እናም አንዳንዱም ያው ኢትዮጵያ መንግስት ምን ያደርግ፣ ኢትዮጵያ መንግስት ዙሪያውን በችግር ላይ ነው፣ በኢትዮጵያ መንግስት በአብይ አህመድ ላይ አትፍረዱ የሚባልም ነገርም አለ። መፍረድ ያለ መፍረድ ሳይሆን ዋናው ነገር በስቃይ ላይ በሞትና በሽረት ላይ ያሉ ስደተኞች ማዳን ያለማዳን ሁኔታ እስከሆነ ድረስ፣ ስለዚህ ይሄ የህይወት ጉዳይ ስለሆነ ድረስ ማትረፍ የምንችለውን ሰው ማትረፍ ግድ ይልናል ማለት ነው። በጦርነት ለምሳሌ አንድ ሀገር ሲወረር ወይም ደግሞ ጦር ሲመጣ ያንን ለመከላከል እንደምንዘጋጀው ሁሉ ያንን ጦር የምንከላከለው ያ ሙተን ነው ያገለን ነው ወይም ደግሞ በህይወታችን ቆርጠን ነው አይደል እንዴ? እዚህ ጋ ደግሞ በሳዑዲ አረቢያ እስር ቤት የሚሰቃዩትን ደግሞ ሞትም የለበት ወይም ደግሞ ሌላ ነገርም የለበትም፣ ነገሮችን አመቻችቶ መውሰድ እንጂ ማለት ነው። ስለዚህ እስኪ ሁላችንም አሁንም ሀሳብና ጩኸታችንን መቀጠል አለብን። የአንዳንድ የወንድሞቻችንን ድምፅ እስኪ ላሰማችሁ ማለት ነው። በጣም አንጀት ይበላል እና ደግሞ ትክክለኛ ሀሳብ ስለሆነ እኔም በጣም ውስጥ ስለተነካ ስሜታዊ ስለሆንኩኝ ብቅ ብያለሁ ማለት ነው። እስኪ አዳምጡ።
የአብይ አህመድ መንግስት ነው። የአብይ አህመድ መንግስት ለሳውዲ መንግስት፣ የሳውዲ መንግስት ውሰድ ልጆችህን ህዝቦችን ውሰድ ሲለው እዛ ከገቡ በኋላ የማቋቁምበትን ብር ስጠኝ ጉቦ ፈለገ። ጉቦ ውቀስ።
አዎ ጉቦ ፈለገ እና ትክክል ነው ወንድማችን ያለው ነገር። እና በዚህ ሰዓት ጉቦ መፈለጉን ይፈልግ ታላገኘ ታዲያ ነገሮችን ተማስረዝም አጠር አድርጎ ሀሳብ ቢሰጥ አይሻልም? ዝም ከሚል ማለት ነው። የኢትዮጵያ መንግስት አብይ አህመድ እንግዲህ በእኛ ላይ በስደተኞች ላይ ጭካኔውን እንደቀጠለበት ነው። እስካሁንም አዳምጡን ማለት ነው ኢንሻአላህ።
ኢትዮጵያ መንግስት አሁን እኔን ግራ እያጋባኝ ነው። አብይ አህመድ ጦርነት አፋር ክልል ላይ ተቀስቅሷል፣ ዝም። አብይ አህመድ አማራ ክልል ላይ ጦርነቱ በድጋሚ ተቀስቅሷል፣ ዝም። አብይ አህመድ ወለጋ ላይ ይህን ያክል ህዝብ በአንድ ቀን አልቋል፣ ዝም።
አዎ ዝም። በጣም የሚገርም ነገር ነው። መጨረሻውስ ምን ይሆን? አሁንም ተከታተሉ።
ዝም። አብይ አህመድ ከሳውዲ አረቢያ እስረኞች እያለቁ ነው፣ ዝም። አብይ አህመድ ጁንታው 4 ኪሎ እየገባ ነው ስትሉት ይነቃል። እኔ ዘምታለሁ ይላል። ይህ ሰው ግን አላማው ምንድን ነው? ወላሂ ነገር እየገባኝ ነው።
በጣም በጣም ግራ ያጋባል ማለት ነው። ስለዚህ አሁን ላይ ሁሉም ታላላቅ ሚዲያዎች እንግዲህ በሳዑዲ አረቢያ ለሚሰቃዩ ወገኖቻችን ብዙ ነገር እየወጡና እየተናገሩ ነው። በእስር ቤቱም ያሉት ደግሞ ስቃያቸው እየበዛ እየጨመረ ነው። ጭራሹንም ዙባላ ኪሳቸውንም እሱንም ተቀምተው ራቁታቸውን ብላጥ ላይ እየተሰቃዩ ይገኛሉ። አላህ ሱብሓነሁ ወተዓላ እንግዲህ ወደ አላህም ዱዓ ማድረግ ነው። ሁላችንም በየሃይማኖታችን ዱዓ እናድርግ። ከዛም በተረፈ ደግሞ የተቻለንን ያክል አንዳንድም ሚዲያዎች በየትኛውም ዓለም አቀፍ ያለን ኢትዮጵያውያኖች በቻልነው ነገር ገንዘብ የሚፈለገው ገንዘብ እናዋጣ ገንዘብ እናዋጣም የሚል ሚዲያዎችም አሉ እና ሁሉም ሰው ተረባርቦ በአንድ ላይ የሆነ ነገር ላይ መድረሳችን ኢንሻአላህ እንደማይቀር ነው ተስፋ።
ሙስሊም ክርስቲያን አይልም። የስደት ስቃይ ማንንም አይምርም። ስደት ስጋህን ጨርሶ በአጥንትህ እስክትሄድ ድረስ ነው ምጥጥ አድርጎ የሚጨርስህ። ተስፋ ማድረግም ተስፋ መቁረጥም አትችልም። ማመስገንም ማማረርም አትችልም። መሳቅም ማልቀስም አትችልም። ምን እንደምታደርግ ለማን አቤት እንደምትል ግራ እስኪገባህ ድረስ ስቃዩ የስጋ ብቻ ሳይሆን የነፍስም ስቃይ ነው የምታሳልፈው። በዚህ ሰዓት በሳውዲ አረቢያ እስር ቤት ከሲኦል የከፋ መከራ እየተጋፈጡ ያሉ፣ ከሞት ጋር እልህ አስጨራሽ ግብግብ እያደረጉ ያሉ ጀግኖች አሉ። ከፈጣሪ በታች ፍትህ መስጠት የምትችሉ ሁሉ በሳውዲ አረቢያና በተለያየ ሀገር በእስር ለሚገኙ ኢትዮጵያውያንና የሰው ልጆች ሁሉ እውነተኛ ፍትህ ይሁን።
ብስምላህ።